السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ይሄኛው አርስታችን ደግሞ የሚሆነው ሙሐደራ ነው። ዘረኝነት የሚል ይሆናል አርስቱ ማለት ነው። ለምን በዚህ ሰዓት ስለ ዘረኝነት ማንሳት አስፈለገ? ከነ ሽርክና ከነ ቢድዓ ቀጥሎ እንደ አደጋነት ሙስሊሙ ኡማ ላይ ከፊት የተጋረጠ ነገር ስለሆነ ማለት ነው። ምን ማየት ሁሉ ችለናል ማለት ነው። ባለንበት ዘመን ሁለት ላኢላሃ ኢላላህ ያሉ ጎሳዎች አንዲት አገር ላይ የሚኖሩ፣ አንዲት ኢትዮጵያ ውስጥ ሀበሻ ላይ የሚኖሩ ሁለት ዜጎች እርስ በእርስ ምን እስኪደራረጉ ድረስ፣ group ሰርተው እስኪገዳደሉ ድረስ ማለት ነው። ስለዚህ ይሄን በሽታ ካላስወገድን አደጋው የከፋ ነው። ለምን ስለ ዘረኝነት መነጋገር አስፈለገ? አንድ ሰው ለምሳሌ ቢድዓን ተጠንቀቅ ትለዋለህ፣ ወይንም ሽርክን ተው ትለዋለህ። ሽርክ ምን እንደሆነ ካልነገርከው ይጠነቀቃል? አይጠነቀቅም። ቢድዓ ምን እንደሆነ ካልገባው ይጠነቀቃል? አይጠነቀቅም። ስለዚህ ዘረኝነት ሲባል ዛሬ ሰዎች ወደሆነ ጎሳ እንደሚያስጠጉት አይደለም። አብዛኛዎቻችን አላህ ካዘነለት ውጭ በዚህ በሽታ ተለክፏል። ሰው ደግሞ ራሱ ላይ ያለውን በሽታ ከምንም በላይ ማከም ይገባዋል አይገባውም? ስለዚህ ይሄ በሽታ ዘረኝነት የተባለው ሱብሃንአላህ በሚያስለቅስ ሁኔታ እነንትናና እነንትና አይጋቡም። ለምን ስትል ላኢላሃ ኢለላህ ስላላለ ነው ወይ? ቢድዓ ስለሰራ ነው ወይ? ሽርክ ስለሰራ ነው ወይ? አይደለም። ሰላት ስለማይሰግድ ነው ወይ? አይደለም። የኛ ሰው አይደለም ይባላል። የማን የኛ ሰው አይደለም። ሐቂቀተን ማን ነው ታዲያ የኛ ሰው? ላኢላሃ ኢለላህ ያለው የኛ ሰው ካልሆነ ማን ነው የኛ ሰው? ልብ በል፣ ዘረኝነት ማለት በገዛ ቋንቋ ማውራት አይደለም። አንድ ሰው በአማርኛ ቢያወራ ዘረኛ አይባልም። በኦሮምኛ ቢያወራ፣ በስልጥኛ፣ በትግርኛ በቋንቋ ማውራት አይደለም ዘረኛ ማለት። ስለዚህ ዘረኝነት ምን ማለት ነው? እነዚህን አርዕስቶች ባላህ ፍቃድ እናያለን ማለት ነው። የጠላትን መጫወቻ ከመሆን ደግሞ አላህ ይጠብቀን። ዛሬ የሚወራ ነገር ደግሞ አለ። ይጋደሉ ይጨርሱና ሙስሊም የሙስሊምን ደም ካፈሰሰ በኋላ ለምን ታፈሳለህ ብለህ ይዘህ ስትጠይቀው
ከተለያዩ የጦር ግንባሮች የድል ዜና ተሰምተዋል። የተሰሙትን የድል መልካም ዜናዎችን አጋራችኋለሁ። በተለያዩ ቦታ ከሽብር ቡድኑ ጋር የሚደረገው
ፖለቲከኛ አጣላኝ ብትል ፖለቲከኞች ብዙ መጠጥ ፋብሪካ ከፍተዋል አልከፈቱም? ከፍተዋል። እነሱ ከፈቱ ብለን መጠጥ ቤት ሄደን እናውቃለን? እናውቃለን? አናውቅም። ብዙ ጫት ቤት፣ ብዙ ሐሺሽ ቤት ከተማው ላይ ከፍተውልናል። እንሄዳለን? አንሄድም። የዘር ጉዳይ ሲሆን አጥፍቶ የገዛ ወንድሙን ገሎ ሲያበቃ ለምን ትገላለህ ስትለው ባለስልጣኖች እኮ ነው ያጋደሉኝ ይልሃል። አላህ ፊት ምክንያት አይሆንህም። ሙስሊም ወንድምህን ከገደልክ በኋላ ያውም ለዘር ስትል፣ ለዚህ ለጥንብ ስትል ማለት ነው። አንድ ሰው ሰላት በመስገዱ ወደ ጀነት ይገባል፣ ዘካ በመስጠቱ። እስቲ የቱ ቦታ ላይ ነው በእስልምና በዘሩ ጀነት ይገባል የሚል አንድ አምጣልኝ፣ ከላይ እስከታች አንድ ሰው ዘሩ ይሄ ስለሆነ ጀነት ይገባል የሚል መስፈርት አምጣልኝ። ቶኛ ሀበሻዎቹ ጥቁሮቹ ማለት ነው። ዓለም ያው ነጮቹ አረቦቹ ራሳቸውን ሲያካብዱ ነው አይደል የኖሩት። ሐታ አረብ የሆነ ሰው ቁረይሽ የሆነ የኢብራሂም ዘር የኢስማኤል ዘር ለምን የነብዩ ሰለላሁ ዐለይሂ ወሰለም ዘር አይሆንም? ጀነት ይገባል አይገባም? የሚያስገባው ስራው ነው። ሐታ የነብዩ ሰለላሁ ዐለይሂ ወሰለም ልጅ ፋጢመት ረዲየላሁ አንሃ እንደሷም የወዱት የለም ከመሆኑ ጋር በአኼራ ጉዳይ ነፍስሽን ከሳት አውጪ አሏት። የእሳቸው ልጅ የቁረይሹ የሐሺሚ ልጅ መሆኗ እንኳን ጀነት አላስገባት ስራዋ ቢሆን እንጂ። ስለዚህ አጀማመሩን እስቲ እንየው። በሽታ ከስር ሐኪም ቤት ስትሄዱ ምንድነው የምታረጉት? ስነሳ እንዲህ ያደርገኛል፣ ከዛ እንዲህ ያመኛል። በደንብ ስታስረዳው ሐኪሙ ምን ያደርጋል? አሃ እቺ ናት ማለት ነው በሽታ የሚለው ጋር ይደርስበታል። እስቲ በሽታችንን እናየው ዘንድ ከየት ነው የመጣ ነው? እኛ የሰው ልጆች የተባልነው አጀማመራችን ከየት ነው? አደም ይባላል አባታችን የሁላችንም ማለት ነው። የነጩም፣ የጥቁሩም፣ የቀዩም፣ የአረቡም፣ የስልጤውም፣ የጉራጌውም፣ የኦሮሞውም፣ የአማራውም፣ የወለኔውም፣ የሀደሬውም ገባህ አይደለ? የሁላችንም አባት አደም ነው። አደም ደግሞ የተፈጠረው ከአፈር ነው።
ከግራ ጎኑ ደግሞ ማን ተፈጠረች? የሰው ልጆች እናት ሐዋ ተፈጠረች። ከሁለቱ ከአባትና ከእናቶቻችን ደግሞ በ sperm አማካኝነት የሰው ልጆች ሁሉ ተፈጠሩ። ይሄ ነው አፈጣጠራችን። እስቲ እዚህ ውስጥ ስለ ዘር የተወራ ነገር አለ? አለ? የለም። ስለዚህ አንዱ በአንዱ ላይ ሊኮራ የሚገባው አንድ ምክንያት የለም። አንዱ የሌላውን ዘር ሊያንጓጥጥ ሊያጣጥል አንድ ምክንያት የለውም። ሁለት የሁሉም ሰው አባት አንድ ነው። ይህ ሲባል ግን ከከሃዲውም ካጋሪውም ከቢድዓ ሰሪውም ጋር ደግሞ አንድ ነን ማለት አይደለም። ልብ በል። ለሁሉ ነገር ምን አለው? ቦታ አለው አይደለ? ስለዚህ ምን አየን? አንደኛ አመጣጣችንን አየን። የመጣ ነው ማን ነው? ከአንድ አባታችን ከአደም አለይሂ ሰላም። ሁለተኛ መቼ ነው የሰው ልጆች የተለያዩት? መቼስ ነው መለያየት ያለባቸው? መለያየት የሚገባህ ነጥብ አለ። በከለርህ አይደለም፣ በቋንቋህ አይደለም። መለያየት የሚገባህ መቼ ነው? ካነ الناس ኡመተን ዋሂዳ እንደተባለው የሰው ልጆች አንድ ነበሩ። አንድ አላህን ነበር የሚገዙት። ፈበአሰ الله الرسول ፈበአሰ الله النبيين ሙበሺሪነ ወሙንዚሪን፣ አስፈራሪና አብሳሪ ተደርገው ደግሞ የተላኩ መልእክተኞች አሉ። አወሉሁም ኑህ አለይሂ ሰላም። እሱ የተላከው በምን ሰበብ ነው? እዚህ ምድር ላይ ሽርክ ተከሰተ። ያኔ እኛ የዚህ ዘሮች ነን፣ እኛ የዚህ ዘሮች ነን የሚል አልነበረም ልዩነቱ። በአማኝና በከሃዲ መሃል ዓለም ከተፈጠረች ቀን ጀምሮ እስከምትቆም ድረስ ልዩነት አለ። ይሄን እንዳትዘነጋ፣ ይሄን እንዳትዘነጋ፣ ያዝልኝ በደንብ። ዛሬ ሰዎች ምን ደረጃ ደርሰዋል? የገዛ ሙስሊም ዘመዶቻቸው ከሌላ ዘር ያሉትን ከማቅረብ ይልቅ ከሃዲ ሆነው የነሱ ዘር የሆኑትን አቅፈው ፎቶ አብረው ሲነሱ ሁሉ ታያለህ። ነው አይደለም? ከዚህ የበለጠ ጥንብ ምን አለ? ከዚህ የበለጠ መሀይምነት ምን አለ? ላኢላሃ ኢለላህ ያለው ወንድምህን ዘርህ ስላልሆነ ብቻ አርቀህ ከሃዲ ነጃሳ የተባሉትን በማን እይታ? በአላህ። ኢነል ሙሽሪኪነ ነጀሱን፣ ሙሽሪኮች ነጃሳዎች ናቸው። ወማ ቱኽፊ ሱዱሩሁም አክበር፣ በልቦቻቸው ስለናንተ ደግሞ የቋጠሩት መጥፎ ነገር የባሰ ነው እናንተ ከላይ ከምታዩት በላይ ብሎ ጌታችን የነገረን። ስለዚህ ከከሃዲያን ጋር ሁሌ ትለያለህ። ልብ በል። ከአማኞች ጋር ደግሞ ዘርህ ሳይለይህ፣ ቋንቋ፣ ሀብትህ፣ ምንህም ሳይለይህ አንድ ሆነህ ትንቀሳቀሳለህ። ሁለቱን ነጥብ ያዝልኝ። የሰው ልጆች በጠቅላላ የከሃዲውም የአማኙም አባቱ ማን ነው? አደም አለይሂ ሰላም ነው። ስለዚህ አንዳችን በአንዳችን ላይ በላጭ ነን የምንልበት የለም። ሁለተኛ ግን መለየት ያለብህ ቦታ አለ። አላህ ስለለየው ራሱ ማለት ነው። ላ የስተዊ አስሓቡ ናሪ ወአስሓቡል ጀና አስሓቡል ጀነቲ ሁሙል ፋኢዙን። ላ የስተዊ እኩል ሊሆኑ አይችሉም፣ አይስተካከሉም። አስሓቡ ናሪ የእሳት ባለቤቶች እነማን ናቸው? ሙሽሪኮች በቁጥር አንድነት፣ ከሃዲያን በአላህ ላይ የካዱ መልእክተኛውን የማይቀበሉ፣ ወአስሓቡል ጀና የጀነት ሰዎች ልክ እንደዚሁ ደግሞ ከነዚህ ከእሳት ሰዎች ጋር ሊገናኙ አይችሉም። እነማን ናቸው እነሱ? በአላህ ፍቃድ ሙወሂዶች፣ የነብዩን ሱና የተከተሉ ሙኽሊሶች። ስለዚህ ሁለት ነገር አየን። ሶስተኛ ዘረኝነት ማለት ምን ማለት ነው? አሁን እዚህ ጋር ነው ልዩነቱ። ዘረኝን ራሱ ዘረኛ ሆኖ እነገሌ ዘሮች እኮ ናቸው ዘረኛ ይላል። ልብ በል፣ አገራችን ላይ የዲን ትምህርት ከሌለ እኮ ሰዎች መሀይም ናቸው። ሐቂቀተን ዲን ለዛ ነው የሚያስፈልገን። የተማሩትን ያህል ቢማሩ በደርግ ጊዜም አሁን በኢህአዴግም አሁን አሁን ብቅ ብቅ አትደረግም እንጂ አናሳ ተብለው የሚጠሩ ሰዎች ነበሩ። ሱብሃንአላህ። ድሃ ከሆንክ ይሄ የችግረኛ ስራ ስትሰራ አናሳ፣ እነገሌ ራሳቸውን ከፍ አድርገው ሌሎችን አናሳ ብለው ይጠራሉ። ሸክላ ከሰራህ፣ ቆዳ ከገፈፍክ ለማኝ ነበር አይደል አናሳ የሚባለው? ምን አይነት ለማኝ? በዲን ስም እየዞረ ሰው የሚያጭበረብር ማለት ነው። የዲን ሰዎች ናቸው ከምንም በላይ ሊወቀሱ የሚገባቸው። ለምን? ህዝቡን ማስተካከል የሚችሉት እነሱ ናቸው አይደል? እስቲ ሂድ ዝም ብለህ መስጊድ ላይ አንድ ትዝብት ታዘብ። ለማኙ ሰውዬ ለምሳሌ ልብሱ ጽድት ያለች ናት። ንጹህ ልብስ ለብሶ አንድ ሰው አሰላሙ አለይኩም ወራህመቱላሂ ወበረካቱ ቢል ሁሉ ሰው ወአለይኩም ሰላም ወራህመቱላሂ ወበረካቱ ይለዋል አይለው? ይለዋል። ለምን ይለዋል? የሆነ ስለ ዲን ሊያወራን ነው ብሎ ይገምታሉ።
ህዝባችን እንዲህ ነው ለዲን ጆሮ የሚሰጠው።